السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فجزى الله أخانا أبا عبد المنان خيرا على هذه الكلمة الماتعة والتي ذكرنا فيها بقصة من قصص الأنبياء والمرسلين التي هي أفضل القصص وأحسن الأنباء. አላህ ኸይር ጀዛውን ይክፈለው ወንድማችን። ያማረን የሆነን ግሳጼን ያማረን የሆነን ምክር አስተላልፎልናል። ከነቢያቶች ታሪክ ከሆነው አንዱን አስታውሶናል። وفي الحقيقة إننا في غفلة من قصص الأنبياء والمرسلين። ከነቢያቶች ቂሳ ደግሞ አብዛኛዎቻችን ተዘናግተናል። የነቢያቶች ቂሳ የነቢያቶች ታሪክ አላህ ስብሓነሁ ወተዓላ ቁርአኑ ላይ የቀሰሰው ሰዎች ያህንን ሰምተው ወስደው ሊማሩበት ነው። ነሕኑ ነቁሱ ዐለይከ አሕሰነ አልቀሰስ ቢማ አውሐይና ኢለይከ ሀዘ አልቁርአን ወኢን ኩንተ ሚን ቀብሊሂ ለሚን አልጋፊሊን። ወላኪን ሊልአሰፍ የሚያሳዝነው አብዛኛው ተዘናግቷል፣ ከዚህ ርቋል፣ ከነቢያቶች ታሪክ ርቋል፣ ከነቢያቶች ቂሳ። ከዛም የባሰው ደግሞ ሙስሊም ነኝ እያለ እስልምናን እየሞገተ ከእውቀት ማነስ በሌላ ታሪክ ይመሰጣል። የነቢያቶች ታሪክ እያለ አላህ አሕሰነ አልቀሰስ ያለው تلك من أنباء الغيب نوحيها إليك ما كنت تعلمها أنت ولا قومك من قبل هذا وكلا نقص عليك من أنباء الرسل ما نثبت به فؤادك። ልብን የሚያጸናው ካለበት ገፍላ የሚቀሰቅሰው ታሪክ እያለ በተለይ ወጣቱ በሌላ ታሪክ በኩፋሮች በይሁዶች ታሪክ በአርቲስቶች በፊልም አክተሮች በሯጮች ኳስን ስላንከባለሉ የነሱን ታሪክ ይከታተላል፣ ያጠናል፣ ይገባል፣ ይወጣል። የነቢያቶችን ታሪክ የሰሓቦችን ታሪክ አንድም አያውቅም። وهذا من الخطأ بمكان፣ ይሄ ደግሞ ስህተት ነው። إخواني في الله فلنهتم بقصص الأنبياء والمرسلين። የነቢያቶች ቂሳ የሰሓቦችን ቂሳ رضي الله تعالى عنهم أجمعين እንከታተል፣ እንማር። فذاك فيه الخير፣ ያ ላይ ኸይር አለ፣ መልካም ነገር እናገኝበታለን። فنعم የነቢዩላህ ዳውድ عليه الصلاة والسلام የነቢዩላህ ሱለይማን ቂሳ ታሪክ መች ነው ከሰማነው? እስኪ ማንም ያውቀው ነበር ከኛ? ነገር ግን وهذا أيضا من بركات الزيارة፣ ይህም ለአላህ ብሎ ከመዘያየር በረካው ነው። የረሳኸውን ነገር ያስታውስሃል፣ ምታውቀው ከሆነ ይጨምርልሃል የበለጠ። فنعم الأنبياء والمرسلون عليهم الصلاة والسلام ነቢዩላህ ሱለይማን عليه الصلاة والسلام رب هب لي ملكا لا ينبغي لأحد من بعدي إنك أنت الوهاب ብሎ አላህን ሲጠይቅ ንግስናን ስጠኝ ከኔ በኋላ ለማንም የማይገባን ንግስናን ስልጣን ስጠኝ ብሎ አላህን ጠየቀ። አላህ ሰጠው። فسخرنا له الريح تجري بأمره رخاء حيث أصاب والشياطين كل بناء وغواص አገራለት አላህ። ፈሁድሁድ ያንን አይቶ ቀንቶ የአላህ ዲን ላይ ገይራ ይዞት እነዛ ጎሳዎች እንዳለ እንዲያሰልሙ ያቺ ንጉሷ እንድታሰልም ሰበብ ሆነ። فنعم ይህንን ይዘው ዑለማዎች عليهم رحمة الله አንድን ክስተት ይጠቅሳሉ። እሱም ሀማም ኢብኑ ሙነቢህ عليه رحمة الله የተባሉ ታቢዒ ወደ መካ ሄደ በዓብዱላህ ብኑ ዙበይር رضي الله تعالى عنه ጊዜ። ዓብዱላህ ብኑ ዙበይር መካ ላይ አሚር እያለ ሀማም ኢብኑ ሙነቢህ ከየመን ነው። ሂዶ እዛ ሲቀመጥ ዓብዱላህ ብኑ ዙበይር رضي الله تعالى عنه ጋር ቁጭ አለ። የሆነ ቁረሺ ነበር እዛ ከቁረይሽ የሆነ ሰው። ቁረሺው ሐሚያው መጣው፣ ትንሽ ጎሳችን፣ ሀረጋችን የሚለውን አስታውሶ ለሐማም من أين أنت አለው። ከየት ነህ ሲለው فقال من اليمن ከየመን ነኝ አለው። የመን ሲባል ደግሞ ትዝ አለው የነቢዩላህ ሱለይማን ቂሳ የመሊከት ሰባ ብልቂስ وإن لم يثبت اسمها። ከየት ነህ ሲለው ከየመን አለው። فقال له ما فعلت عجوزكم፣ እሺ አሮጊታችሁ ምን አረገች? እንዴት ሆነች? የአሮጊታችሁ ታሪክ ምንድን ነው አለው። ማንም ፈልጎበት መሊከት ሰባ። ከዛ በኋላ ያ ሐማም عليه رحمة الله ጀግና ነበር፣ ፈንግግርም ይችል ነበር። قال له عجوزنا أسلمت مع سليمان لله رب العالمين وعجوزكم يا قريش حمالة الحطب። የኛ ዓጁዝማ አሮጊት ያልካት ከነቢዩላህ ሱለይማን ጋር ሰለመች፣ ወደ እስልምና ገብታለች። የእናንተ ግን ዓጁዝ አሮጊቷ حمالة الحطب ናት፣ እንጨትን ተሸክማ ማገዶን ወደ ጀሃነም ትገባለች። ማናት እሷም? ኡሙ ጀሚል አርዋ ቢንት አውስ زوجة أبو لهب። فنعم على كل علينا إخواني في الله بالاعتناء بقصص الأنبياء والمرسلين። የነቢያቶች ቂሳ ኸይር አለው፣ በረካ አለው። جزاكم الله خيرا። فشدوا شدوا نشطوا إن شاء الله። ፕሮግራሙ ይቀጥላል፣ ከነገም ይቀጥላል إن شاء الله። جزاكم الله خيرا። شكر الله لأخينا أبي عبد المنان وفقه الله وبارك فيه። وأيضا الضيوف الجدد أهلا وسهلا بكم። አዲስ የመጣችሁ እንግዶችም እንደዛው أهلا وسهلا ብለናል። نكتفي بهذا والحمد لله رب العالمين።